ቤተክርስቲያን ላይ በዚህ በነ ቀለሜ በነ ዕብራዊት የሚደረገውን ስራ መግለጤን እቀጥላለሁ። በኋላ የማነሳላችሁ ነገር አለ፣ የማነሳላችሁ ሀሳብ አለ እና በዚህ ጉዳይ እነጋገራለሁ። ዛሬ የማነሳው ሀሳብ የቤተ ክርስቲያኔን እውነት ስገልጥ የደረሱብኝ ፈተናና መከራዎች እና ፕሮቴስታንቶች ንቁ፣ ተመለሱ የምልበት ምክንያቴ የነቀለሜ ውሸት እንዲሁም ደግሞ ዕብራዊት እና ዘመዶቿ በሚል የሚነሳ ሀሳብ እናነሳለን። ዕብራዊት ትክክለኛ ስሟ ወይዘሮ ዘነበች ነው። በነገራችን ላይ አሁን ውሸት እንደማልወድ ታውቃላችሁ። የወይዘሮ ዘነበች እውነተኛ ታሪክ እና ወይዘሮ ዘነበች ማን ናቸው የሚለውን አነሳለሁ። ለምንድን ነው የማነሳው? የቤተ ክርስቲያን ጠላቶች ስለሆኑ ማለት ነው። በማስረጃ ነው። ከማንም ጋር አልደራደርም፣ ከማንም ጋር አልደራደርም። ዕብራዊት ጳጳስ ዘመድ አለኝ ብትል እኔ አልደራደርም፣ አያገባኝም። እና እውነታውን እገልጣለሁ። እውነት ለመናገር ማስረጃ ይዤ ነው የመጣሁት። ቀደምም ሲሉኝ የነበሩት። ስለዚህ ዘነበች ትባላለች ዘንዬ እና ዛሬ አነሳሻለሁ በደንብ። እንግዲህ ፎቶዋንም እለቃለሁ። በነገራችን ላይ ለምን ብትሉ ከነቀለሜ ጋር ገንዘብ ማሰባሰብ ጀምሯል እኔን ለማስገደል። በግልጽ ነው የምነግራችሁ። ለማስገደል እንደ ዶሮ ሊበጥሱኝ አንገቱን ቆጥሬ በጥሰዋለሁ ብላኛለች ዕብራዊት ዘነበች። Serious ነገር ነው የምነግራችሁ፣ ውሸት አልወድም እና ግን ያው እኔ ቀድሚያት እሷ ያለችበት ቦታ ሊሄድ እችላለሁ እግዚአብሔር ቢፈቅድና ብንኖር። እና እኔ ደግሞ በቃ የስላሴ ልጅነትን እንድታገኝ ትጠመቃለች ማለት ነው። እና በማስረጃ ነው የምናገረው። ሁላችሁም share አድርጉልኝ። ይሄ ታሪካዊ እውነትን ነው የማወራው ስለ ዘነበች እና ስለነቀለሜ። ቅድም መጥቶ የነበረው የኦርቶዶክስ መምህር ካለ ቀለም ወርቅ የዋሸበትን ከእስራኤል ጋር ሊያጣላ የነበረውን ነገር ሌሎች ወንድሞች ምናልባት ዘማርያም ሙሽራ ነው እስራኤልን እንደ ጠላት አይታለች ቤተ ክርስቲያን ያለበትን ነገር አነሳለሁ ማለት ነው። እና እሱን ቢያሳየን በሐሰት ያወራውን ወሬ ቢገልጥልን የቅድም ወንድም ደስ ይለናል፣ ደስ ይለናል። Share share አድርጎ ቶሎ 1000 ሙላ። እሺ። ስለዚህ ቶሎ ቶሎ ብላችሁ share አድርጉልኝ። ሲስ መግባት ከፈለክ መግባት ትችላለህ ወንድሜ። እሺ፣ አመሰግናለሁ ሁላችሁንም። ዛሬ እንግዲህ ከእናንተ ጋርም እንደገና ከተለያየው በኋላ ሌላ የፍራሽ አዳሽ group ውስጥ ገብቼ ነበረ። ዘንዶ የምታመልክ ቤተ ክርስቲያን በሚል ይሰሩ ነበረ እነዚህ ፍራሽ አዳሽ ቡድኑ። ያው ገብቼ ነበር እንዳያችሁት። እንግዲህ አባታችን እግዚአብሔር ይመስገን እንደ ቃሉ አዳም በዘፍጥረት ምዕራፍ 2 ላይ ስም አወጣ ይላል። ሔዋን ደግሞ ከእባብ ጋር ተነጋገረች፣ dialogue ታደርግ ነበረ። ማርቆስ ደግሞ ምን ይለናል ሲጽፍልን? እባብ ይይዛሉ፣ ጊንጥ እባብ እና መርዝ ቢጠጡ አይጎዳቸው፣ እንዳትሞክሩ አደራ አደራ። እና አባታችን ዘንዶን አዘው ሊፍት ስላደረገላቸው እግዚአብሔር ክብር መስጠት ሲገባል ዘንዶ ያመልካላችሁ ለምን ትሉናላችሁ? እውነት እናንተ ካህናት ናችሁ? እውነት እናንተ ቤተክርስቲያኖች ውስጥ ቀድሳችኋል? እውነት እናንተ ስለ ቤተክርስቲያን ታውቃላችሁ? በመሰረቱ ዘንዶቹ እባቦቹ የት ይኑሩ? ቤተክርስቲያን እኮ እግዚአብሔር የተመሰገነ ይሁን ለእኛ ብቻ አይደለም ቤተክርስቲያን የምታስበው፣ ለአዋፋቱ ታስባለች። ዞሮ ዞሮ ግን ዘንዶ ሰው በላ የሚል ነገር አልሰማንም። ይልቁኑ ግን አንድ ሁለት ሶስት አራት ብዬ ልቆጥር እችላለሁ። አጥማቂ ፕሮቴስታንቶች አርባ ምንጭ ላይ እንኳን እያጠመቀ ዘንዶ የበላው ሰው አለ። እኛ ጋር ግን እንዲህ አይነት ታሪክ የለም። እና ቤተክርስቲያን የገሃነም ደጆች አይቋቋማትም የምንለውን እንዴት እንፈታለን? ሙልጭ አድርጎ ሰድቦ አስወጣኝ። እግዚአብሔር የተመሰገነ ይሁን። ሌላ ምስራች ልነግራችሁ የፈለግኩት ዛሬ ከሰዓት በኋላ በዛ መሀል ከእናንተ ጋር ከተለየው gap በኋላ በጣም የኔ senior የነበረ ሰው፣ አለቃ የነበረ ሰው እንደ አጋጣሚ ያው ሊያገኘኝ ያስብ ነበር ወደ እኔ ቤት ለመምጣት እና ሰሞኑንም welcome ብሎ ምሳ ጋብዞኛል። ከዛ በኋላ ያው የኔ አይን በጣም ከባድ ነው ታውቃላችሁ። እኔ በጣም አራዳ ነኝ እና በሀሳቤ ገዝቶታል። ሀሳቤን ይስማማል። እንደምታውቁት የዛሬ ዓመት ገብቶ በጣም ለእኔ ተሟግቷል እና ዛሬ እንደ ድንገት ሳይ መኝታ ስልክ እያናገረኝ በቪዲዮ እያወራን መኝታ ቤቱ ላይ ስዕል አድኖ አየው። የእኛ እኮ senior በእንትናችን ነው ማለት ነው፣ አለቃችን ማለት ነው። ታውቃላችሁ፣ የኢትዮጵያ ብቻ እንዳይመስላችሁ የአፍሪካ የ evangelism department head ነው በነገራችን ላይ ሰው ማለት ነው። እና ከዛ ስዕል አድኖ አየው። አንተ አልኩት፣ እስኪ ቪዲዮውን በደንብ ክፈት አልኩት። ቪዲዮ ታየ። ከዛ ይኸው ምናምን ይኸው ስዕል አድኖ ነው አለ። እንዴ ይኸው ማተብ ያለኝ ይኸው ማተሜ። ከዛ በኋላ ቀጠለ። ወደ እኔ ቤት ያው መጣ። አብረን ምሳ በላን ምናምን የሸኘሁት እና ሲመጣ እጣን፣ ሰንደል ምናምን እና በሶ ምናምን ይዞልኝ ነው የመጣው። እና እውነቴን ነው የምነግራቸው። ትላንትና አውቃለሁ ሀሳቤን እንደገዛው back to the origin እንደገባው አውቃለሁ። ግን ይኸው ማተቡን አስሮ ነው እኔ ጋር መጥቶ አምሽቶ ተጫውቶ አሁን የሸኘሁት እና እግዚአብሔር በስራ ላይ ነው ወንድመቶቼ ማለት ነው። እና እኔ አሁን እነዘነበች እና እነ ቀለሜ እንበጥሳለን by the way እኔ በጣም እግዚአብሔር እንደሚወደኝ አምናለሁ። እርግጥ እንግዲህ ከዚህም አንጠልጥለው ሊወስዱኝ ይችላሉ። ከዱባይ ሰምቻለሁ የተወሰኑ ሰዎች በምንድነው ኢንተርፖል እንደተወሰዱ ሰምቻለሁ። ትላንት ከትላንት ወዲያ በኢንተርፖል ሰዎች ተወስደዋል። የዱባይ መንግስት አሳልፎ ሰጥቷል። የኡጋንዳ መንግስት አሳልፎ ይሰጠናል አይሰጠንም? አሳልፎስ ቢሰጠን ምን ችግር አለ? የምንሞተው ስለ እውነት ነው። እና ከዱባይ እንግዲህ ስመጣም እግዚአብሔር ዓላማ ነበረው። እችን 7 ቀን እንዳልፍ 10 ቀን እንዳልፍ ምክንያት ሆኗል። ዱባይ ያላችሁ ሰዎች ልታግዙኝ ትችላላችሁ። ዱባይ ላይ በኢንተርፖል መንግስት ሰዎች ወስዷል፣ በነገራችን ላይ ማለት ነው በግልጽ። እና አንዳንድ ሀሳብ ስንቸር ስለ ቤተክርስቲያን ስንጮህ አንዳንድ ያልገባቸው የቤተክርስቲያን ልጆች ደግሞ ተው እኛ ምናምን ምናምን ትሆናላችሁ ማለት ነው። እና ዛሬ እነ ቀለሜ ያነሱት ሀሳብ ምንድን ነው ብላችሁ ካሰባችሁ ዴር ሱልጣን ላይ ያለውን ጉዳይ ለማፋፋም ነው። እና ከዕብራዊት የዕብራዊት ትክክለኛ ስሟ ዘነበች ነው። በነገራችን ላይ ዘነበች ነው፣ ዘነበች ነው። ስለዚህ ቀለሜ የቀጠፈውን ቅጥፈት ቤተክርስቲያን እስራኤልን ስትሰድብ ነበረ። ከዚህ በፊት ቤተክርስቲያን የኦሮሞ ሕዝብን የደቡብ ሕዝብን ስትሰድብ ነበረ በመጽሐፏ ብላ መልስ መልሰናል። አሁን ደግሞ ከእስራኤል ጋር ለማጋጨት ፕላን ይዘው ስማቸውን ሁሉ ጠራለው ቡድኑ ምናምን ያ ቢኒያም ነው የሚያስቸግረን፣ እሱን አስወግዱልን፣ እንደ ዶሮን በጥሰዋለን ብለውኛል። እንግዲህ እኔን ለመበጠስ ይርዳችሁ አልልም። መድኃኒዓለም እጃችሁን የያዝልኝ፣ ቅዱስ ሚካኤል እጃችሁን ያዝልኝ እና ይሄ ነው አድዬ በጸሎት ትከፍትልናለህ። ደስ አላላችሁም እንዴ? እልልልል አትሉም እንዴ? እኔ በጣም ደስ ብሎኛል በእውነት። ለፖሊስ ቃል ስጪ ስትባል አመልጣ ወጥታለች። እና እቺ ሴት ነች እንግዲህ ከነቀለሜ ጋር ስሟን ቀይራ እብራዊት ነኝ ብላ በቅድስት ቤተክርስቲያን ይልቁኑ አሁን በግብፅ ድሮም ነበረ የግብፅ ቤተክርስቲያን እና በዴር ሱልጣን በኩል የነበረውን ነገር። ስለዚህ እስራኤልን ኦርቶዶክስ ዘመኗን ሙሉ ስትሰድብ ነበረች ብሎ ስራ ሰርቷል። ይህን አይታችሁ ከሆነ ከፋሲካ በፊት ነው። በፋሲካ ብዙ ኢትዮጵያውያኖች ወደዛ ቦታ ይሄዳሉ ከተለያየ አህጉር ያሉ። ስለዚህ ይህንን ለማጋጋል ቀለሜ ከቲክቶክ ላይ ወጥቻለሁ ብሎ ሸክሜ ግን ስለ እስራኤል ነው በዩቲዩብ እና በፌስቡክ ብሎ ተናግሯል። በዩቲዩብ እና በፌስቡክ ሸክሜ ነው ያለው ሰውዬ እንግዲህ ምንድነው ሸክሙ? ማባላት፣ ትላንትና የኦሮሚያ ህዝቦችንና የተለያዩ ኦርቶዶክስ ያ ብቻ አይደለም፣ ፕሮቴስታንቱን ራሱ የደቡብ ህዝብ ብሎ እስከ መናገር ድረስ የደረሰበት ነገር አለ በነገራችን ላይ። ስለዚህ አሁን ቤተክርስቲያንን ለመተናኮል የእስራኤል ጠላት ነች ኦርቶዶክስ ብሎ እንግዲህ ትላንትናም ሲቀባጥር ሰምታችኋል። ያ ብቻ አይደለም። ዘነበች ወይም እብራዊት ቀለሜን ይዛው ልትገባ እንዳሰበች፣ እሷም አትገባም በነገራችን ላይ፣ ልትገባ ይዛው አስባ ነበር እና መግባት እንደማይችሉ የተረጋገጠ ነገር አለ። በመሰረቱ እኔ ብያታለሁ፣ እኔን ይዘሽኝ ግቢና እስራኤል፣ አንቺ እስራኤልን ካወቅሽ እኔ እቀጣለሁ ብያት ነበር። ግን የእነሱን ሴራ በመግለጤ እንዳልኳችሁ ተደራጅተው ገንዘብ አዋቅረው እንደዚህ እስከ ማስገደል የሚያስኬድ የትኛው የክርስትና ጎዳና ነው? በእውነት ለመናገር እናት ቅድስት ቤተክርስቲያን ምን አደረገች? ይሄን ያህል ምን አደረገ? በነገራችን ላይ እቺ ቅድስት ቤተክርስቲያን እስራኤል እንደ እስራኤል እንድትኖር እንደ ካቶሊክ ቤተክርስቲያንና እንደ ሌሎች እህት ቤተክርስቲያናቶች ያደረገችውን ነገር እውነት እቺ ሴት እስራኤል ሀገር ብትኖር ኖሮ ልታከብራት ይገባል። ምክንያቱም የሚጎበኙት አብዛኛው የእሷን ቦታ ስለሆኑ ማለት ነው። ስለዚህ ምንድን ነው ይሄን ያህል እስራኤል እንግዲህ እንደገና እንደ ሀገር የተቋቋመችው 75ኛ ዓመቷ ነው። ግን የኛ አባቶች የኛ ነገስታቶች ከዛ በፊት እስራኤል እንደ መንግስት እንድትቆም ያደረጉት ነገርን እንደ ዋዛ አንመለከትም። እስራኤሎችም እንደ ዋዛ አይመለከቱም። ግን እነዚህ ሰዎች አሁን በዛች ቅድስት ምድር ላይ አመፅና ሴራ ለመፍጠር በእናት ቅድስት ቤተክርስቲያን ላይ ልክ ኢትዮጵያ ላይ አንስተው እንደነበሩት በኦሮሞ ህዝቦች ላይ በደቡብ ህዝቦች ላይ እንዲህ ብላ ጽፋለች በመጽሐፏ ያሉትን ዲስኩር እዚህ ሰሚ አጡ። እውነቱ ወጣ። ከደቡብ ልጆች ተነሱ፣ ከኦሮሚያም ልጆች ተነሱና ሲቀጠቅጧቸው አሁን ደግሞ ከእስራኤል ጋር እናባላ ብለው የምዕራባውያን አጀንዳ አለ። ይሄ የምዕራባውያን አጀንዳ እንደ ቀላል ነገር እንዳታስቡት። እህታችን ዘነበች ወደ እስራኤል በትክክለኛው እስራኤላዊ ሆና አይደለም የሄደችው። Like እንደ ጉዲፈቻ ነው የሆነችው። በግልጽ አማርኛ እንደሚታወቀው የት ሀገር እንደኖረች ከነ ዶክተር ሻውል ጋር የምትገናኝበት ከነ ጌታቸው ጋር የምትገናኝበት ሚስጥር ሁሉ እጄ ላይ አለ በነገራችን ላይ። ስለዚህ እነዚህ ሰዎች፣ እነዚህ የምታዩቸው ሰዎች በአንድ በቡድን ተዋቅረው 7 ሚሊየን ህዝብ ከኦርቶዶክስ ወደ ፕሮቴስታንት መጣ ብለው ሲደሰኩሩ የነበሩ የዛሬ አስራ ምናምን ዓመት ሰዎች ናቸው። ስለዚህ የአሰበ ተፈሪ አካባቢ ናቸው። ግን እኔ አሁን ስለዚህች ልጅ አንዳንዶቻችሁ ተዋት በቃ ለምንድን ነው ምናምን፣ በውስጥ እኮ ብዙ ለምኛታለሁ። ተይ ይህቺ ቅድስት ቤተክርስቲያንን አትናገሪ፣ ተይ ከዚህ ሰውዬ ጋር ሆነሽ ብዬ ለምኛታለሁ። በነገራችን ላይ ግን እነሱ ለዛውም ያው እንዳልኳቸው አጀንዳ ስላላቸው በዛ አጀንዳ እየሄዱ ነው ያሉት ማለት ነው። ባጭሩ እኔ ምናሴ ባሏ ነው። የምናሴ ባል እህት ደግሞ መስከረም ትባላለች። ከዛ በተረፈ እውነት ለመናገር እኔ እቺ ሴትን ከመሬት ተነስቼ አይደለም እንደዚህ የምናገረው ማለት ነው። በተለያየ ሱሳሱስ እንደተያዘች እንግዲህ ሀረግ ካለች እስራኤል ሀገር ገብታ ልታስረዳን ትችላለች። እና እንደዚህ አይነት ሰው እንደነበረች እናውቃለን። በግልጽ አማርኛ እህታችን ከዚህ ምግባሯ እንድትመለስ እንግዲህ ዛሬ ወንድሞቿ ነን ያሉ ሁለት ግለሰቦች አሉ። የመጀመሪያው ሰው ተሜ ነው፣ ልጅ ተሜ እንግዲህ ቅድም ወንድሟ ነኝ ብሎ ሲናገር ነበር። በውስጥ በአግባቡ አናግሬዋለሁ። አይ እኔ ወንድሟ የስጋ ዘመዷ ሳልሆን እህትን እማቃት በጣም ደግ ሰው፣ መልካም ሰው፣ በምማር ጊዜ አብራኝ የቆመች፣ በሰርጌና በልጄ ልደት ጊዜ አብራኝ የቆመች ሴት እንደሆነች አውቃለሁ። በአካልም አውቃታለሁ። ፌስቡክ ላይ ነበር የምጠቀመው። By the way የፌስቡክ account ቷንም እንናገራለን ማለት ነው አሁን። ስለዚህ ፎቶ አለኝ እጄ ላይ፣ by the way ፎቶ እጄ ላይ አለኝ፣ ስልክ ቁጥሯ እጄ ላይ አለኝ። ለሚመለከታቸው ሰዎች እንሰጣለን ማለት ነው። ስለዚህ ተሜ የስጋ ዘመዴ ነች፣ እህቴ ነች፣ በቪዲዮ ትገባለች አለ እንጂ የስጋ ዘመዱ እንዳይደለች በግልጽ ነግሮናል ማለት ነው። ሁለተኛው ሰው ግን ለእኔ serious የሆነ ሰው ነው። ሁለተኛው ሰው ብሩክ ነው ምናምን የሚባለው ልጅ፣ እዚህ thumbnail ላይ ያስቀመጥኩላችሁ ልጅ፣ ሰለሞን ካለህ በሌላኛው ስልኬ ላክልኝ የዚህ ልጅን ፎቶ። ይሄ ልጅ ግን ማለት አሁን ለአባታችንም ተናግሬ ያለው ዓለም እነዚህ ሌባና አጭበርባሪዎች የሰው ስም፣ የቤተ ክርስቲያን ስም፣ የሰው ስም እያጠፉ እንዴት ነው የሚቀጥሉት? በግልጽ አማርኛ ማለት ነው። ስለዚህ እኔ አንደኛ ገንዘብ እርዱኝ ብዬ ጠየቅኩት የለም፣ ካሜራ ግዙልኝ ብዬ ጠየቅኩት የለም። ይልቁን የእሳቸው መጽሐፍ ሲመረቅ አብሬ ደስ ብሎኝ ገዝቼ፣ ያው ገንዘቡ ለቤተ ክርስቲያን ነው ገቢ የሚደረገው፣ ባለሳሳት 10,000 ብር መጽሐፍ ገዝቼ፣ ከዛ በኋላም ወደ ስራ ወደ ጣሊያን ሲሄድ የእሳቸውን መጽሐፍ የ5,000 ብር የሆነ የ10,000 ብር ገዝቼ ጣሊያን አውሮፓ ላይ distribute ያደረግኩት እኔ ነኝ፣ በገንዘቤ ገዝቼ ማለት ነው። ከዛ በተረፈ የዕብራዊት የእሳቸው እህት ነች ሲል ቅድም ሰምታችኋል። ስለዚህ እቺ ሴት እቺን ቅድስት ቤተክርስቲያንን በአደባባይ ከነቀለሜ ጋር እንዲህ ስታደርግ የሚል ጥያቄ ይዣለሁ ማለት ነው። ነች አይደለችም? በመጀመሪያ ይኸው ተመስገን እህቴ ነች ሲል የነበረው ቅድም እንግዲህ ስንነጋገር እህቱ እንዳልነበረች እንዳልሆነች በግልጽ ተመስገን ነግሮኛል ማለት ነው። ምንድነው ስፖንሰር የነበረች ያው እህቴ የእህትነት ወንድምነት የሚባል ነው የተናገረው። እንግዲህ ታዲያ ምንድን ነው የስጋ እህቴ ነች ዘመዴ የስጋ ዘመዴ ነች ስትለኝ አልነበረ ወይ? ይሄኛውም እንግዲህ አሁን ብሩክ ነው ምናምን የሚባለውም ይገለጣል ማለት ነው። እንደገና አልፎ ተርፎ ከትልቅ ከተከበሩ አባት ጋር የሚያገናኝ ነገር አንስቷል ማለት ነው። በነገራችን ላይ አሁን ምን ልላችሁ ነው፣ እንደነዚህ አይነት ሰዎች በሃይማኖት አባቶች ስም የሚነግዱ ቁማርተኞችም ጭምር ናቸው። ስለዚህ እኔ ልክ ያለው ፎቶውንም ልክ ያለው thumbnail ላይ አስቀምጫለሁ። እንግዲህ በሶስተኛ ደረጃ እንግዲህ ስሜን ስታጠፋ የነበረችው እሷንም መስራት ያለብኝን ስራ ሰርቻለሁ። አሁንም ለዚች ልጅ ደግሜ ደጋግሜ የምናገረው እኔና መጋቢ መምህር በኩረ ሰባኪያን ምህረተአብን ዱባይ ላይ ምናምን ያለችው ነገር አለ። ከሴቶች ጋር ስትማግጡ ቪዲዮ ቀርጫችኋለሁ ይዣለሁ እያንዳንዱ ነገር ብላለች። በአደባባይ እንድታወጣው እፈልጋለሁ። እኔ በዚህ አይነት በዘቀጠ ህይወት ውስጥ ኖሬ ስለማላቅ ማለት ነው። በእውነት ለመናገር እውነት እቺ ልጅ ቪዲዮ ኑሯት ቢሆን ኖሮ አንድ እንደው 30 ሰከንድ ትቀመጥ ነበረ። ስለዚህ ይህንን በቅንነት ተረዱ። የቤተ ክርስቲያን እውነት ስገልጥ ከዚህም የባሱ ፈተናና መከራዎች ደርሰውብኛል፣ እየደረሱብኛሉ። አንዳንዶች ላትረዱኝ ትችላላችሁ። አሁን አንዳንዶች የኔ ስሜት አይሰማችሁም፣ የኔ ስሜት አይሰማችሁም። አንዳንዶቻችሁ ለዛውም ስትጎዳኙ ከነሱ ጋር ያለው ማለት ቤተክርስቲያን ውስጥ ልጅ ነኝ፣ አለቀ። ስለዚህ አንዳንዶች በሌላ angle የምታስቡ ሰዎች እንደናንተ የከሰረ ሰው የለም። ስለዚህ እውነታው ይሄ ነው በአጭሩ። ከዛ በተረፈ ስለ ወንጌል ለማውራት ከሆነ ዛሬ እኔ ከጠዋቱ 12 ሰዓት ጀምሬ አይታችሁ ከሆነ ለ3 ሰዓት ያክል እነ ኃይሉ ዮሐንስን ጆን የሚባለውን ቃል በቃል ከአብ ወጥቼ የሚለውን የዘርፌን መዝሙር የደረሰው ኃይሉ ዮሐንስ ነው። በማስረጃ ከዚህ በላይ ወንጌል እንዴት ላገልግላችሁ ፕሮቴስታንቶች ማለት ነው። ተመለሱ ብዬ ከዚህ በላይ እንዴት ላገልግላችሁ? ስለዚህ አሁንም ጥያቄ ያላችሁ ካላችሁ በኋላ አስተናግዳችኋለሁ። ዞሮ ዞሮ አሁንም በእስራኤል ምድር የምትኖሩ ኦርቶዶክሳውያን እቺ ልጅ ሙሪት ላይ ቤት አላት በእውነት ለመናገር ስለዚህ በማስረጃ እንናገራለን። አሁን በቅድስት ቤተክርስቲያን ላይ የምታነሳቸው ነገሮች መቆም አለባቸው። አልፈው ተርፈው የቤተክርስቲያን አባቶች ዘመዶቻችን ናቸው፣ ወንድሞቻችን ናቸው የማለት ነገር አለ። ያንንም እንግዲህ እንጠብቃለን መልስ ከአባቶች ብዬ ተስፋ አደርጋለሁ። ከዛ በተረፈ ነገውን ነገር ልንሆን እንችላለን። በማስረጃ ነው የተናገርን ያለ ነው። አብይን ስንደግፈው ድሮ በምክንያት ነው፣ ስንቃወመው በምክንያት ነው። በቃ አለቀ። ከዛ በተረፈ በቅድስት ቤተክርስቲያን ግን ቀልድ አናውቅም። እንዳልኳችሁ በሃይማኖቴ ቀልድ አላውቅም። ስለዚህ ይሄንን በቅንነት እንድትሰሙ ነው። እኔ ይሄን ያህል ካልኩኝ ምናልባት ያ ወንድምም በኋላ ከመጣ ትምህርቱን ይቀጥላል። ስለዚህ እውነታው ይሄ ነው። እውነታው ይሄ ነው። ዘነበች እንግዲህ ዘነበች ነች ማለት ነው። ስለዚህ ይሄንን በግልጽ እንድትሰሙ ነው። ያው ዛሬ ቀኑን ሙሉ ከነሱ ጋር ስዳረቅ ነው የዋልኩት። ጠዋት ትምህርታቸው ሲፈርስ ነበረ ሁለት ቦታ ላይ። ከዛ በኋላ ደግሞ ቀጠልንና እንደገና አሁንም ማምሻ ላይ ዘንዶ የምታመልክ ቤተክርስቲያን ብለው ፍራሽ አዳሾች ያው ገብቼ የሰራሁትን አይታችኋል። አንድም ሊያናግሩኝ አይችሉም። እነዚህ ማለት ሙሴ አዳም እንደሆነ ስም ያወጣለት ዘንዶ፣ ጉማሬ፣ አርጃኖ በፊቱ አለፉ ነው የሚለው። ለዛውም ባይገርማችሁ ታዲያ አባታችን ዘንዶን እንደ ሊፍት ከተጠቀሙ እግዚአብሔር ይመስገን። የማርቆስ ወንጌል ምዕራፍ 16 በቃ ሆነ፣ እባቡን ይይዛሉ ይላል አይደለ? እባብና ጊንጡን ይይዛሉ ይላል አይደል? አዘዙት ና ሊፍቱ ነኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና ዝም ብለህ ደልዳላ ሜዳ ደልዳላ ሜዳ እያልክ ዘመንን ሙሉ እችን ቅድስት ቤተክርስቲያን በእኔ ዘመን ምንም ነገር ልትል አትችልም። Any የፕሮቴስታንት ጥያቄ ያለው ሰው ካለ እንዲገባ እድል እሰጣለሁ። Any የፕሮቴስታንት scholar በጨዋ ደንብ ካለ እድል እሰጣለሁ። እንግዲህ ሀሳቤ ይሄ ነው። ጥቂት የምትጨምሩት ሀሳብ ካለ እንሰማለን። ምናልባት ዘማሪያንም ከመጡ መዝሙር እንሰማለን። ግን አጭር አጭር ሀሳብ ካላችሁ እንሰማለን ማለት ነው። ኬኩዬ ሀሳብ ካለ እሺ።
አይ ቢኒ፣ ሀሳብ ያው እኔ ብዙ የለኝም። ያው ከነሱ ጋር እንኳን እኔ መነጋገርም ስለማልወድ ቢቀርብኝ ይሻላል። ያው አንተ እንግዲህ ፈጣሪም መቻልም ሰጥተዋል ቻላቸው። ያው አንተ እግዚአብሔር መቼም የሰጠውን ነገር እንድትችልም ያደርግሃል እና እኔ ከነሱ ጋር መነጋገርም አልፈልግም። ያው በቀደምም post ያደረኩትን እንትን መቼም አይተሃል። እኔ የተናገርኩትን ነገር post አድርገው ነበረ እነ ደምረው ከዘማርያም ሰርግ ላይ ከመጣ ደምረው ከእሱ ጋርም አልበላም ያልኩትን ቪዲዮ ምንድን ነው sound record አድርገው ሲቀባበሉት ነበረ። አሁንም እኔ አስረግጬ የምናገረው ከቤተ ክርስቲያናችንን ከሚሳደብ ሰው ጋር፣ መላእክትን ቅዱሳን መላእክትን ከሚሳደብ ሰው ጋር ምንም አይነት ህብረት የለንም። እኔ በበኩሌ የለኝም። እውነት ለመናገር እናታችንን ቅድስት ድንግል ማርያምን ከሚሳደብ ሰው ጋር ምን ብዬ እበላለሁ ታዲያ ምግብ? የዘማርያም ሰርግ ላይ ቢመጣ እኔ እውነት ነው የምልህ ደምረውን አባርረዋለሁ። በፍጹም በፍጹም እኔ ያለሁበት ቦታ ላይ ተቀምጦ እሱ ከኔ ጋር ምግብ ሊበላ አይችልም። ደግነቱ ያው እሱም በሰጠሁት ማስጠንቀቂያ መሰረት ቀርቷል። እንዳትመጣ ብዬው ቀርቷል። እሱም ያው መቼም እነሱ ሆዳቸውን ይወዳሉ ታውቃለህ። ምግብ ያለበት ቦታ ላይ አይጠፉም እና anyways ያው አንተ እንግዲህ እግዚአብሔር መቻያውን ይስጥህ። እኔ mute አድርጌ ዝም ብዬ እሰማለሁ። ቢንዬ thank you። ዲያቆን የማነ ብርሃን መጥተዋል እና እንኳን ደህና መጡ ዲያቆን።
እንኳን ደህና ቆያችሁኝ። እንዴት ናቸው?
እግዚአብሔር ይመስገን ዲያቆን እንኳን ደህና መጡ። በነገራችን ላይ በዘማርያም ሰርግ ላይ ያው አንዱ አለመገኘቴ በጣም እንትን እላለው፣ ግን አሁን ሶፊን አናግራታለሁ። በነገራችን ላይ በውስጥ እንነጋገራለን እና አሁን ሶፊ በዛ ቦታ ላይ እንደዛ በማየቷ እና ያንን ያየችውን በመጻፏ የሚደርስባት ነገር አለ እና ወገኖቼ አንድ ማስተዋል ያለባችሁ ነገር ይኸው ቅድም እኮ ነገርኳችሁ። የእኔ senior የነበረው የኢትዮጵያ የአፍሪካ የወንጌል ስርጭት department head የነበረው ስንታየው ወንጌላዊ ስንታየው ተስፋዬ ማህተብ አስሮ ስዕል አድኖ መኝታ ቤቱ ላይ አድርጎ ምናምን አሁን ቤት የመጡ ብዙዎች እኮ እየመጡ ነው፣ በነገራችን ላይ ማለት ነው። ምንድነው? እንወቅ ነው፣ እንቅረብ ነው፣ እውነት እንደሚሉት ነው ወይ? አሁን ለምሳሌ ዛሬ እናነሳለን። አሁን እንዴት በዘንዶ ላይ ተጠምጥመው ይሄዳሉ የሚለውን ጥያቄ አንስተው እየተሳደቡ ነው። እስኪ ና ግባና ከኔ ጋር ሞግተኝ። እስኪ አንተ ኦርቶዶክስ ከሆንክ በእውነት በዘንዶ በባስ መሄድ፣ በአውቶቡስ መሄድ፣ በባቡር መሄድ፣ በአውሮፕላን መሄድ አውሮፕላን ማምለክ ነው፣ ባስ ማምለክ ነው። እና እግዚአብሔር ይመስገን ለአባታችን እንደ ሊፍት አገለገላቸው ዘንዶ አዘዙት። የብቃት ልክ ማለት ነው። በነገራችን ላይ መብቃት። ስለዚህ እንመጣበታለን። ሲሳይ ከየት ነው? ጤና ይስጥልን።
ከአዲስ አበባ ነው።
ከየት ቤተ እምነት ነው?
ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ።
እሺ፣ ከሌላ ቤተ እምነት መስለህን ነው ወንድም አለም። እሺ።
አይደለሁ።
እሺ፣ ወደ ዝማሬ አገልግሎት እንግባና እንዴ እኔም ኤፍሬም ባለ ጊዜው ነኝ፣ እኔም እንትና ነኝ የሚል ነገር አቁሙ። በነገራችን ላይ እና እኔም ኤፍሬም ባለ ጊዜው ነኝ የሚል ኤፍሬም ባለ ጊዜው መጣ እንዲህ ምናምን ብዬ ነበር ማለት ነው። እና ረጋ በሉ። ስለዚያ ወደ ዝማሬ እንገባ። ፕሮቴስታንት፣ any ፕሮቴስታንት በአግባቡ በጨዋ ደንብ የሚጠይቅ ካለ መግባት ይችላል። እስራኤል ሀገር ሆኖ ኧረ በፍጹም ዕብራዊት ዘነበች ዳጊ በፌስቡክ ስሟ፣ አሁን ፌስቡኳንም በኋላ እንለቃለን። እንደሷ ጨዋ የሆነ የለም የሚለኝ ካለ እኔ ደግሞ በማስረጃ እገልጣለሁ ማለት ነው። እኔ ውሸት አልወድም በነገራችን ላይ። አሁንም በቡድን በእስራኤል ባለች ቅድስት ቤተክርስቲያን ላይ ዴር ሱልጣን ላይ ባለው ነገር እስራኤልን የሰደበች ቤተ እምነት ብለው እየሰሩ ነው። ቀለሜ በነገራችን ላይ ሊገባ ነበር የዛሬ 2 ወር አካባቢ እዛ እስራኤል፣ አልተቻለም አልተቻለም። እና እናየዋለን እንግዲህ። ጠላት እጅ አለ፣ የምዕራባውያን እጅ አለ። በዚህ ቅድስት ቤተክርስቲያን ላይ የተነሱበት አንዳንዶች አቅልላችሁ ነው የምታዩት። ትላንትና ኦሮሚያ ላይ በተነሳው ነገር ስንት ልጆች ሞቱ። እነሱ እኮ ባስተማሩት እኮ ነው፣ በተናገሩት ንግግር ነው። እና ወንጌል ከሆነ፣ መጽሐፍ ቅዱስ ከሆነ፣ ሀሳብ ከሆነ any Protestant scholar ይምጣ ይምጣና ይጠይቃል። በዚህ ቅድስት ቤተክርስቲያን ላይ ያለውን ጥያቄ ማለት ነው። ይህን ነው።